የአሜሪካን ማንኛውንም የመከላከያ ስርዓት ዘልቀው መግባት የሚችሉ የሩሲያ ሚሳይሎች።
Прямо сейчас идет бой на наших
በዩናይትድ ስቴትስ አሜሪካ የኤሮስፔስ አገልግሎት ሰራተኞችና የአየር ላይ ጥቃቶችን ተከላካይ ባለሙያዎች ቀን ከሌት እየተፈራረቁ የዩናይትድ ስቴትስን አየር ክልል ይጠብቃሉ። ድንገት ሊቃጣ የሚችል ጥቃት እንኳን ቢኖር የእነዚህ ሰራተኞች ትንታግ አይን መነቀል የለበትም ከአካባቢው አየር። ግዙፍና የአገልግሎት አቅማቸው እጅግ ከፍተኛ የሆኑ super የሚባሉ ኮምፒውተሮችንና በልዩ መንገድ የተነደፉ ካርታዎችን ለዚህ መከላከያ ስርዓት መገልገያነት ይጠቀማሉ። ማንኛውም ወደ ዩናይትድ ስቴትስ የግዛት ክልል አየር ላይ የገባ በራሪ ነገር ሁሉ ይለያል። ጥቃት በፍጥነት ይደረስበታል። ከሁለተኛው የዓለም ጦርነት በኋላ መሪ ሆነው በመጡት የአሜሪካን ፕሬዝዳንት ከሮናልድ ሬገን የስልጣን ዘመን አንስቶ በጥብቅና በታላቅ ትጋት የአየር ላይ ቁጥጥር በአሜሪካ ትኩረት የሚሰጠውና ከፍተኛ ደረጃ ላይም የደረሰ ሆኗል። ማንኛውንም አህጉር አቋራጭ ባለስቲክ ሚሳኤል በመጣበት ሊመልስ የሚችልና አየር ላይ እንዳለ አህጉር አቋርጠው የመጡበትን ተልዕኮ ሳይፈጽሙ እንዲነዱና እንዲፈነዱ በማድረግ ሌላ ሚሳኤል ተልኮባቸው እንዲከሽፉ ይደረጋሉ። በተለይ ከ40 ዓመት በኋላ አሜሪካ በየአቅጣጫው ባስቀመጠቻቸው ጠላቶቿ የምትፈተንበት ጊዜ ላይ ደርሳለችና የአየር ክልሏን ትፈራዋለች። ፍርሃቷን እውን የሚያደርጉ ሙከራዎችን በተለያዩ ሀገራት እየተከወኑ ይገኛሉ። አንዳንዶች ደግሞ የተለየና አደገኛውን መንገድና አህጉር አቋራጭ ሚሳኤሎችን በመሞከር የበለጠ ስጋት ሆነውባታል። በዚህም በቢሊዮን ዶላሮች መድባ የመሬት ላይ የመከላከያ ሲስተሞችን በመላው አሜሪካ ዋና ዋና ስፍራዎች ላይ ተክላለች። ነገር ግን እነዚህን በቢሊዮን ዶላሮች የፈሰሰባቸውና ታላላቅ ባለሙያዎች የተሳተፉበት መከላከያ ሲስተምን ዘልቀው ጉዳት ሊያደርሱ የሚችሉ ማንኛውም በዚህ ዘመን አለ የሚባል መከላከያ ሲስተም የማያቆማቸው ከዋነኛ ባላንጣዋ ሩሲያ ሚሳኤሎች ተነድፈውባታል። የሩሲያ ልዩና መከላከያን ሲስተም ሁሉ ሊሰብሩ የሚችሉ ሚሳኤሎች የትኞቹ ናቸው? ለዛሬ እነዚህን አሜሪካንም ሆነች ሌሎች ምዕራባውያን አጥብቀው የሚፈሩት የሩሲያን ሚሳኤሎችና የማጥቃት ወሰናቸውን እንመለከታቸዋለን። አፍታ ጊዜን እንውሰድ። ሰላም፣ የአክብሮት ሰላምታችንን እናስቀድም። እንደምንውላችሁ አድራችኋል? እንደምን አምሽታችሁ ከርማችኋል? መልካሙ ሁሉ አይለፋችሁ፣ ደግ ደጉ ይጎብኛችሁ እንላለን። ይህ ሰሞነኛ ሰምታችኋል ነው የእናንተው የመረጃ ምንጭ። ወዳጅ ቤተሰቦቻችን like ና ማጋራታችሁን እናስታውሳችሁ። አዲስ እንግዶች ይህን ቻናል መቀላቀል ጠቃሚ ነውና እንወዳጅ እያልን ወደ ጉዳያችን እንለፍ። ሁለቱም ሀገራት ከሰሞኑ ፍጥጫቸው አይሎ ምንም እንኳን ኔቶም ሆነ አሜሪካ እኛ ዩክሬን ራሷን እንድትከላከል ነው መሳሪያ እየሰጠን ያለነው፣ በጦርነቱ የመሳተፍ ፍላጎት የለንም ቢሉም ሩሲያ ግን በግልጽ አሁን ጦርነት እያደረግኩ ያለሁት በእጅ አዙር ከኔቶና አሜሪካ ጋር ነው ብላለች። ይህንንም ቭላዲሚር ፑቲን ጨምሮ የውጭ ጉዳይ ሚኒስትሩ ብሎም የክሪሚያ ባለስልጣናት በተደጋጋሚ የገለጹት እውነታ ነው። ታዲያ ይህ የእጅ አዙር ጦርነት ወደ ይፋዊ ጦርነት ቢቀየር ሩሲያ ልትልካቸው ከምትችላቸውና በምንም ከማይመለሱ ሚሳኤሎቿ መካከል አንደኛው ሃይፐርሶኒክ አህጉር አቋራጭ ሚሳኤሎቿ ናቸው። ይህ ሩሲያ ያሳካችው የሚሳኤል አይነት እጅግ ፈጣን ከመሆኑ የተነሳ በአይን የማይታይና የፍጥነት ወሰኑን እጅግ በማሻሻል እስከ 20 እጥፍ ድረስ የሚምዘገዘግና በየትኛውም የመከላከያ ሲስተም ሊለይ የማይችል ሆኗል። ከ3680 miles በላይ በሰዓት የሚምዘገዘገው ይህ ፈጣን ሚሳኤል አሁን ባለው የትኛውም ሀገር የመከላከያ ሲስተም በሕግ ተብሎ የሚቆም አይነት አይደለም። ከተተኮሰ ከኢላማው መድረስ ብቻ ነው። አሜሪካ አለኝ የምትለውን ነገር ሁሉ ወደ እሳትነትና አመድነት ሊቀይረው ይችላል። በዛ ላይ የሚሸከመው የኒውክለር አረሮችን ነውና። ከወራት በፊት በፈረንጆቹ የዘመን ቀመር 2022 ላይ ፑቲን ዓለምን ያስደነገጠና ያስገረመ የሚሳኤል አይነት ነበር ያስተዋወቁት። በዚህም በተለይ ዋነኛ ተቀናቃኛቸው አሜሪካ ክው ብላ ነው የቀረችው። ምክንያቱም የባለስቲክ ሚሳኤል ግዛቷ መድረስ ብቻ ሳይሆን በምንም ሊከላከሉት የማይችሉት መቅሰፍት ነውና። መከላከያ ሲስተሞቿን ዞር ብላ ስትመለከት ብርክ ፈጥሮባታል። አሜሪካኖቹ ከዛሬ 40 ዓመት በፊት ያገኙት የሚሳኤል መመከቻ ሲስተም እጅግ የሚያስተማምንና አየር ላይ እንዳለ ሚሳኤሎችን ሁሉ የሚያጋይ ሌላ ሁነኛ ጸረ ሚሳኤል ነበራቸውና በብዙ ይመኩበት ነበር። ምን ዋጋ አለው? ዘመን ይቀየራል፣ ቴክኖሎጂም ይረቃልና ሩሲያኖቹ ቀድመው ሄደዋል። ዩናይትድ ስቴትስ ባለፉት 30 40 ዓመታት የተለያዩ ማሻሻያዎችን በማድረግ እንደ ፓትሪዮት ያሉ ድንቅ መከላከያ ሲስተሞችን መዘርጋት ችላለች።
ነገር ግን የትኛውም መከላከያ system አያቆመውም ብለው ፑቲን አህጉር አቋራጭ ሚሳኤሉን ሲያወጡ ድንጋጤ በመላው መከላከያ ተቋሙ ሰፍኗል። አሁንም አልረገበም። ኪንዥል የተሰኘው የአየር ላይ ሚሳኤል ይፋ መሆን መላው ዓለምን ያስደነገጠ ነበር። በተዋጊ ጀቶች ላይ በመጫን ወደ የትኛውም የዓለም ጥግ ማስወንጨፍና ከሩሲያ ሳይወጡ ከጫፍ እስከ ጫፍ መድረስ የመቻልን ግኝት ያሳኩበት ነውና እንደምንስ አይፈራ ያሰኛል። ደግሞም ከባህርም ከምድርም መወንጨፉ እንደምን ሰሩት ያሰኛል። ሌላኛው ደግሞ the Avangard hypersonic glide vehicle ይባላል። ይህን ሚሳኤልም በቅርብ ነበር ፑቲን ያስተዋወቁት። ይህ ከድምፅ በላይ ተምዘግዛጊ፣ በምንም መከላከያ system ሊመከት የማይችልን ሌላኛውን ሚሳኤል ካስተዋወቁ በኋላ በጭንቀት ላይ ጭንቀት ለጠላቶቻቸው ሲያደርሱ፣ ሩሲያኖችን ደግሞ ተንፈላሰው በሀገራቸው ለመቀመጥ መተማመኛ ሆኗቸዋል። ይህ ባለስቲክ ሚሳኤል ከሳይቤሪያ ወይም ከማንኛውም ቦታ ወደ orbit ነው የሚላከው። ከምድር ከባቢ አየር በላይ ሆኖ በከፍተኛ ርቀት ላይ የምድር ስበት እንኳን ሳያገኘው በመንሳፈፍ ወደ ታለመለት ስፍራና ወደ ተነገረው ኢላማ በከፍተኛ ፍጥነት እየተምዘገዘገ ይጓዛል። ከዛም ያለምንም ከልካይ ከስፍራው መድረስ ማጋየት። ሀቨርጋርድ የተሰኘውን ይህን hypersonic ሚሳኤል በምድር ላይ ያለ ማንኛውም system የማይከላከለውና የማያጠቃው መሆኑን ከሳይቤሪያው ምድር አስወንጭፈው በጠፈር ላይ አስጉዘው ሞክረው አሳይተውታል። ይህን ሚሳኤል የተለያዩ የአየር ጸባዮችን፣ የሙቀትና የቅዝቃዜ መሰናክሎችን እንዲያልፍና በአግባቡ እንዲሰራ የተደረገ ሲሆን ከሰማየ ሰማያት ወጥቶ በሚባል ደረጃ የኒውክለር አረሮችን ተሸክሞ የሚጋይ መከላከያ አልባ hypersonic ሚሳኤል ነው። ሌላኞቹ ደግሞ ያልተገለጹና ነገር ግን የሃይፐርሶኒክ ሚሳኤል ዝርያ የሆኑ ሚሳኤሎች ስለመኖራቸውና እነዚህ ምንም አይነት መከላከያ ሲስተሞች የማያግዳቸውን አህጉር አቋራጭ ሚሳኤሎች አስመልክቶ የአሜሪካ ኮንግረስ ባለስልጣናት ሳይቀሩ በየጊዜው ማሳሰባቸው ነው። በሩሲያ እጅ የገቡ ሚሳኤሎች እጅግ ከፍተኛ አቅም ያላቸውና አሁን ባሉን የመከላከያ ሲስተሞች ሊመከቱ የማይችሉ ናቸውና ልንጠነቀቅ ይገባል የሚል መልእክቶችን ሲያስተላልፉ በተለያዩ ጊዜያት ተሰምቷል። በተለያዩ ጊዜያት ስለ እነዚህ በስም በትክክል ስለተጠቀሱና ነገር ግን አንዳንዶቹ በልማት ላይ ያሉ፣ አንዳንዶቹ ደግሞ ሙከራቸው ሁሉ የተጠናቀቁ መሳሪያዎች ስለመኖራቸው በሩሲያ ባለስልጣናትና ለጦሩ ቅርበት ያላቸው ሰዎች ቢናገሩም አንዳንድ የአሜሪካና የምዕራባውያን ሚዲያዎች ነገሩን እንደ ፕሮፓጋንዳና ማስፈራሪያም የሚቆጥሩት አልጠፉም። ምስጢራዊ የሆኑ የረጅም ርቀት ባለስቲክ ሃይፐርሶኒክ የሆኑ የፍጥነት ወሰናቸው ከድምፅ ከ20 እጥፍ በላይ የሚምዘገዘጉ ሚሳይሎችን አልምታለች። እነዚህም ምንም አይነት መከላከያ የሌላቸውና የመጪ ዘመን መሳሪያዎች የሚባሉ አይነት ናቸው። ሰሞነኛው የሩሲያ ምዕራባውያን ፍጥጫ አይሎ ምዕራባውያን ሩሲያን ካልጣልን እንቅልፍ አይወስደንም በሚል የራሳቸውን መከላከያ system እያራቆቱ ሁሉ ወደ ዩክሬን እየላኩ ይገኛሉ። ለአብነት እንኳን ጀርመን በርሊንን የሚጠብቁ ሁለት የሚሳኤል መከላከያ ሲስተሞቿን ወደ ዩክሬን በመላክ ራሷን ለአደጋ አጋልጣለች። በዚህም አሁን በመላው አውሮፓ በሚባል ደረጃ ተቃውሞ የተቀሰቀሰ ሲሆን በህዝቡና በመንግስታቸው መካከል ያለው ክፍተት ሰፍቶ ድጋፋቸውን እንዲያቆሙ ያደርጋቸዋል ወይስ ወደ ተፈራው ግጭት በቀጥታ ይገባሉ? ጊዜ የሚፈታው አሳሳቢ ጉዳይ ሆኗል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።